ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአሜሪካ ድምጽ የራዲዮ ፕሮግራማችን ተከታታዮች፣ ፕሮግራማችንን በፌስቡክ ገጻችን፣ በድረ ገጻችን እና በዩቲዩብ ላይ ለምትከታተሉ ሁሉ እንደምንሰነበታችሁ። ጽዮን ግርማ እባላለሁ። የአሜሪካ ድምጽ የኮሮና ቫይረስ ስርጭትን ለመግታት ሁሉም ሰራተኞች ከየቤታችን ሆነን ነው ፕሮግራማችንን የምናሰናዳው። እኔም የምገኘው በመኖሪያ ቤቴ ነው። ዛሬ አንድ ፕሮግራም ይዤላችሁ መጥቻለሁ። እንደምታስታውሱት ከ20 ቀናት በፊት በፌስቡክ ገጻችን ላይ አንድ ፕሮግራም ቃለ ምልልሶች አጋርተናችሁ ነበረ። ጣሊያን ሚላን ከተማ የሚገኙ አቶ ነጋሲ ክብሮም የተባሉ የህንፃ እቃዎች መሸጫ ድርጅት ባለቤት የሆኑ ባለቤታቸው እና እሳቸውም በኮሮና ቫይረስ በመያዛቸው ባለቤታቸው በሆስፒታል፣ እሳቸው ደግሞ በመኖሪያ ቤታቸው በአንድ ክፍል ውስጥ ከልጆቻቸው ተነጥለው እንዳሉ ነግረውን ነበር። ልጆቻቸው ደግሞ በሳሎን ሆነው የአባታቸውንም የእናታቸውንም የጤና ሁኔታ ሲከታተሉ እንደነበር ዘግበንላችሁ ነበረ። ግሎሪያ 15 ዓመቷ ነው። ከነአን 14 ዓመቷ ነው። ሁለቱ ልጆች ከሳሎን ሆነው የወላጆቻቸውን የጤና ሁኔታ ሲከታተሉ መቆየታቸውን አስደምጠናችሁ ነበር። ግሎሪያና ከነአን ደግሞ ይህን ብለውን ነበር።
እሷ ሌላም የጤና ችግር ስላለባት ስንት እንደሚያስቆዩት ገና አይታወቅም። ግን በዚህ ቀናቶች ኦክሲጅን ልታቆም ልትችል ትችላለች። ማለት ራሷ መተንፈስ ጀምራለች ትንሽ ትንሽ። ፓፒ ደግሞ ሐኪሙ ሁኔታ therapy የጀመረው አለ፣ መድኃኒት group አድርጎ therapy አለ፣ እሱን የተከታተለ ነው። አንቲባዮቲክ 2-3 ቀኑ ካቆመ ትኩሳቱም የለም አሁን። እና እሱ አሁን 12 ቀኑ ነው። ዛሬ 13 ቀኑ መኝታ ቤቱ ከተቀመጠ እና ከዛም በኋላ የዶክተሩን ነው የምንጠብቀው።
አሁን ዛሬ ወደ ጣሊያን ሚላን ከተማ ደውለን ሁኔታቸው እንዴት እንደሆነ ጠይቀናል። አቶ ነጋሲን አግኝተናቸዋል። ግሎሪያና ከነአን በተራቸው በመኝታ ቤታቸው ውስጥ እንዳሉ ነግረውናል። እስቲ ዝርዝሩን ከሳቸው እንስማ። አነጋግረናቸዋል። ወደ ቃለ ምልልሱ። በጣም አመሰግናለሁ አቶ ነጋሲ ክብሮም ስላገኘነዎት በጣም እናመሰግናለን። እስቲ በራስዎ አንደበት ይንገሩን፣ የጤናዎት ሁኔታ እንዴት ነው? ከኮሮና ቫይረስ አገገሙ?
እኔ በጣም እግዚአብሔር ይመስገን በጣም በጣም ደህና ነኝ። እግዚአብሔር መልካሙን ነገር አድርጎልኛል። በጣም ሰላም ነው ያለሁት። ለወገኖቼ ሁሉ በጸሎት፣ በመደወል፣ በመጨነቅ፣ በሁሉ አይነት መልኩ ለተባበሩን ሁሉ እግዚአብሔር ምስጋናውን እና እግዚአብሔር ብድራታቸውን እንዲከፍል ያው በእግዚአብሔር ስም እማጸናለሁ ማለት ነው። እኔ አሁን በጣም በጥሩ ሁኔታ ላይ ነው ያለሁት። እግዚአብሔር ይመስገን በጣም ሰላም ነው ያለሁት።
ባለቤቶት ወይዘሮ ሀና ገዛኢ በማገገሚያ ማዕከል ወይም በሆስፒታል ተኝተው እንደነበረ ያኔም ገልጸውልን ነበረ። የኩላሊት ህመምተኛ ወይም በኩላሊት እጥበት ላይ ስላሉ በሆስፒታል እንደሚገኙ ነግረውን ነበር እና እሳቸውስ እንዴት ሆኑ?
ባለቤቴ አሁንም ተከታታይ በሆስፒታል ነው ያለችው። ያው የኦክሲጅኑ ነገር በ percentage እየተስተካከለ ነው ያለው፣ ግን በሙሉ ጤንነት ደህና ነች ያለችው። ምክንያቱም በሳምንት 3 ቀን dialysis ነገር ስለምታደርግ፣ የኩላሊት እጥበት ስለምታደርግ የግድ በሆስፒታል ውስጥ ሆና አሁንም ገና እየተከታተሏት ነው ያለችው። Blood pressure ም ተጨማሪ ነገር ስላሏት የግድ እሷ ኃይሏን ነገሯን ለማስተካከል የግድ አሁንም በሆስፒታል ነው የምትገኛለችው።
ለማነጋገር ቻለች ልጆቿን?
ደህና ነች፣ እየተናገረች ነው። ደህና ነች በጣም። ያው እነሱ እንደዚሁ በ video call ያደርጉላታል። እነሱ መድኃኒታችንን እንዋጥ ይላሉ። እናታቸው ጋር ሊደውሉ ሲሉ እናታችንን ካላገኘን እንደ መድኃኒት ነው ነው የሚሉት እና እናታቸውን በጣም ማግኘት ይፈልጋሉ እና እሷም ደግሞ ያው ከፋፍላ የግድ ሳታገኛቸው ካደረች ያው አትተኛም እና የግድ መስማት ማግኘት አለባቸው በየቀኑ ማለት ነው።
በ percent ሲታይ የጤናቸው ሁኔታ እንዴት ነው?
በጣም በጣም ተሻሽሏል። ምክንያቱም በዚህ በኮሮና ቫይረስ በነበረው ሁኔታ በጣም ለውጥ አድርጋ ኦክሲጅኑ በ percentage እስከ 5-10% በሰውነቷ ውስጥ መኖር ካለበት ትንሽ ዝቅ ስላለ እሱን ለማስተካከል እዛ እያስተካከሉላት ነው። ምግብ መብላት ጀምራለች።
ያው ተመሳሳይ ምግብ ስለሆነና አንተ እንደምትፈልገው ምግብ ስለማይገኝ የግድ ባለው ነገር ማድረግ ያለብህን እያደረግክ ትኖራለች። እዛ ሕክምናዋን እየተከታተለች ነው። እሷ እዛ ባለችበት ሰዓት እንኳን ብዙ ተከታታይ ብዙ ሰዎች አርፈዋል። እሷ ግን በጥሩ ሁኔታ ላይ እግዚአብሔር እየረዳት በሰላም ሁኔታ አለች። ያው እነዛ የነበሩት ህመሞችን ደግሞ እነሱን እየተከታተሉላት ነው።
ይህንን የኩላሊት እጥበቱን በሳምንት 3 ቀን የምታከናውነውን የኩላሊት እጥበት እንደው በዘላቂነት መፍታት የሚችል ሕክምና ማግኘት አልቻለችም ነበር?
ያው ለማግኘት ያው የተለያየ የኢኮኖሚም የተለያየም problem ስለነበረ በዛ ምክንያት እና ያው ያለውን ሁኔታ በእንደዚህ አይነት ሁኔታ የእኛ ካለን የኢኮኖሚ አንጻር በእንደዚህ ልናደርግላት አልቻልንም። ስለዚህ ያው እኔ እንዲያውም ጭራሽ አላሰብኩትም። በአሜሪካ ከእናንተ ጋር ባደረግኩት የ interview ምክንያት በዚህ በኮሮና ቫይረስ አሁን እና ያለውን ሁኔታ ሲሰሙ በጣም ጓደኞቼ፣ በጣም ወንድሞቼ፣ አብሮ አደጎቼ ብዙ ስለነበሩ ለምንድነው በ GoFundMe አድርገን ለምንድነው እሷም ያለውን ሁኔታ ለምንድነው አንድ የተሻለ ሕክምና ውስጥ መሆን ያለባትን ነገር እንድታደርግ እኛ በእንደዚህ አይነት መልኩ ብናደርግ ብለው ሁሉም ሀሳብ አቅርበው እኔም ደግሞ ማለት ያላሰብኩትም በእንደዚህ አይነት ሁኔታ እና እነሱ ደግሞ መልካም ፈቃዳቸውን እኛ ራሳችን እናደርጋለን፣ ራሳችን እንተባበራለን፣ እኛ በአንተ በኩል ብዙ ነገር የተጠቀምን ሰዎች ነን፣ በጣም ብዙ ወንድማችን ነህ በሚል አይነት መልኩ እንደዚህ ብናደርግ እንዴት ይሻላል ብለው እነሱ ሀሳቡን አምጥተው ወንድሜ በአሜሪካ ሀገር ይገኛል ኪንግ ሞስ በሚል GoFundMe ከፍተው አሁን እሱን ለማድረግ እየተቀራረቡ ነው።
እንዳውም ያንን የ GoFundMe ገጽ ያዩ ሰዎች ጠይቀውን ነበር፣ ይሄ ነገር ህጋዊ ነው ወይ የሚል በፌስቡክ ገጼ ላይ በእኔም በመሴንጀር በኩል በውስጥ መስመር ጠይቀውን ነበር። ይሄ ነገር እነሱ የሚያውቁት ነው ወይ፣ ህጋዊ ነው ወይ የሚልም ጥያቄ አንስተውልን ነበር እና እሱንም ጠይቆታለሁ እያልኩ ነው ያነሱት።
ወንድሜ በአሜሪካ በባልቲሞር ከተማ የሚቀመጥ ነው። ሙሴ ክብሮም ይባላል እና ያው በኪንግ ሞስ በሚል ነው GoFundMe ውን የከፈተው እና እሱ ትክክለኛና ህጋዊ የሆነ በእኛ ምክንያት በእኛ በኩል የከፈተው ነው።
በኢኮኖሚ በኩል በምን ሁኔታ ላይ ነው ያላችሁት?
በኢኮኖሚ ያው እኛ ላይ ብቻ ሳይሆን በሀገሪቷ የመጣ ነው። እኛ ግን ያው ካለንበት የእጅ ወደ አፍ የሆነ ኑሮ ስለነበረ አሁን በእንደዚህ አይነት ሲዘጋ አሁን ሁለተኛ ወሩን ይዟል። በጣም ከፍተኛ የኢኮኖሚ problem አለብን ማለት ነው።
ልጆቹ ግሎሪያ እና ከነአን አሁን አይታዩኝም። እርስዎ ሳሎን አሉ፣ ልጆቹ ደግሞ የሉም። ምን ተፈጠረ?
እነሱ ያው ያለፈው ቀን ጀምሮ አንደኛዋ ትኩሳት ይዟት፣ አንደኛዋ ደግሞ ሳል ይዟት፣ ሁለቱም በአጋጣሚ በአንድ ላይ ሆነው ሐኪሞች መጥተው ምን ብለው የእነሱ የመኝታ ክፍል ተለይቶላቸው ለ14 ለ15 ቀን ውስጥ በካሜራቸው እንዲቆዩ ስለተደረገ ነው። አሁን
ካሜራ ማለት መኝታ ቤታችሁን ነው ካሜራ የምትሉት?
እንትን መኝታ ቤታቸው ሆነው እንዲቆዩና ሕክምናቸውን እንዲያደርጉ ስለተደረገ ነው። አንደኛዋ ትኩሳት ነበራት፣ አንደኛዋ ደግሞ በሳል ነበራት። በዛ ምክንያት ካሜራቸው ሆነው ሕክምናቸውን እያደረጉ ነው። እኔ ደግሞ ከካሜራዬ ወጥቼ ከመኝታ ቤቴ ወጥቼ ያው በተረኝነት እነሱ ያስተናገዱኝን እኔ ደግሞ በተረኝነት እያስተናገድኳቸው ነው እልሻለሁ።
ምርመራ ተደረገላቸው? ውጤታቸው ምን ሆነ?
ተደርጎላቸው ያው እዛ መቆየት ያለባቸውን ማለት በየአካባቢያችን የየራሳችን ሐኪሞች አሉና እነዛ ሐኪሞች ናቸው ያንን ነገር ሲያዩት እንደኛ ታምፖን የሚባል መመርመሪያ አልተደረገላቸውም ለነሱ።
ጉሮሮ ላይ የሚወሰደው ናሙና አልተወሰደላቸውም።
እና በነበረው እኛ በምንለካው ቴርሞሜትር በሱ እየለካን ምን እያልን ከዛ ሐኪሞቹ መጥተው ደግሞ ይሄ ነገር ከዛ ጋር ተዛማጅ ስለሆነ የበሽታው ባህሪ የምናየውን symptom ብለው መድኃኒቶችን ሰጥተዋቸው ያው ያንን መድኃኒት እየተከታተሉ አሁን ወደ ሰባተኛ ቀናቸው ሆኗል ማለት ነው።
ስለዚህ አትገናኙም። አሁንም እርስዎና ልጆቹ አልተያያችሁም?
አንገናኝም። በስልክና በመጠራራት ነው።
እርስዎን ሲያስታምሙ ነበር ምግብ እያበሰሉ ሁኔታዎችን እየተከታተሉ፣ አሁን ደግሞ እርስዎ በተራው ለልጆቹ እያደረጉ ነው።
አዎ የግድ ነው። ምክንያቱም እኛ ቀብጠንሃል፣ አሁን ደግሞ እኛ በተራችን ማቅበጥ አለብህ ምናምን እያሉ ያው የአባትና የልጅ ነገር እያደረግን ያው ማድረግ ያለብንን እያደረግን ነው ማለት ነው። እግዚአብሔር እድሜ ይስጣቸው። በቀላል ነገር አይደለም ያሳለፉት፣ ማለት ካለው ኃላፊነት ቴሌፎንን መመለስ፣ ብዙም ሰው ደግሞ ከአቅማቸው በሆነ በላይ ምግብ በማምጣት ፍሪጁንም መቆጣጠር ምናምን በጣም ትንሽ ይከብዳል ከነሱ ነገር ጋር። የሚችሉትን ያህል ሁሉ ግን ያው አድርገዋል። ያው እንግዲህ እግዚአብሔር ይባርካቸው።
አቶ ነጋሲ እንግዲህ በቪዲዮአችሁ የእናንተም የልጆቹም በፌስቡካችን ላይ በተለቀቀ ጊዜ በጣም ብዙ አስተያየቶች ነው የነበሩት እና ከአስተያየቶቹ የተወሰኑት ልጆቹ የተወለዱት ኢትዮጵያ ነው ወይ? ምክንያቱም የሚኖሩት ሚላኖ ከተማ ውስጥ ነው እና አማርኛቸው በጣም ጥሩ ነው፣ እንደው በደንብ በጥሩ ሁኔታ ነው የሚናገሩት የሚል ጥያቄ አንስተው ነበረ። የት ነው የተወለዱት?
የተወለዱት በሚላኖ ከተማ ነው። ሁለቱም የተወለዱት ሚላኖ ከተማ ነው። እና ያው በየ3 አመቱ ወይ በየ4 አመቱ ይሄዳሉ። ለአንዳንድ ወር ምናምን ኢትዮጵያ የሚሄዱ ነበረ። ግን ትልቁ ትኩረት ያደረግነው ምንድነው? እቤት ውስጥ ነው። እቤት ውስጥ ምንድነው? ሁል ጊዜ ለማንም ለልጆች ለማንም ሰው እኛ የምንመክረው ምንድነው? የባልና ሚስት ካልተስማማ ለልጆች ትልቅ እንቅፋት ነው እና እንደገና ደግሞ በቤት ውስጥ ደግሞ አቋም ያስፈልጋል። አቋም ስለነበረ የዚህን ሀገር ቋንቋ ያው በትምህርት ቤታቸውም ከጓደኞቻቸውም ከማንም ጋር ስለሚያሳልፉት፣ በቤታችን ግን መነገር ያለበት ቋንቋ በሀገራችን ቋንቋ ምክንያት በሀገራችን ቋንቋ መሆን አለበት የሚል ሕግ አለ። እኔ ደግሞ በቤቴ በጣም serious ነኝ። በእንደዚህ አይነት ቀልድ አልቀልድም። ለምን አባቴ አለ፣ እናቴ አለች፣ የእሷም ቤተሰቦች አሉ፣ ወንድሞች እህቶቻችን አሉ፣ በዓለም ዙሪያ በተለያዩ ነገር አሉ እና አንድ ሊያስማማን የሚችለው ነገር ምንድነው? የሀገራችንን ቋንቋ ልጆቻችን ላይ invest ማድረግ አለብን። በቃ invest ማድረግ አለብን። ይሄ በ serious የሆነ ነገር እንደገና ከመጀመሪያው ጀምሮ ቋንቋቸውን እንዲወዱ ማድረግ ነበረ አላማችን እና ያ ደግሞ እግዚአብሔር ረዳን እና በመዝሙር በተለያየ አይነት መልኩ እያደረግን ውስጣቸው ያንን ቋንቋችንን invest አደረግን ማለት ነው። እና እኛ ደግሞ ባሰብነው መጠን ደግሞ እግዚአብሔር ረዳን ማለት ነው። ከልጅነታቸው ጀምረው ደግሞ መዝሙሮችን ይዘምራሉ፣ በአማርኛ ይዘምራሉ፣ በትግርኛ ይዘምራሉ እና እንደዛ እያደረጉ ከሀገራቸው ሕዝብ ጋር ያው አሁን ይገናኛሉ። እኔ ከአባቴ ጋር ሲያወሩ ብታያቸው በጣም ልክ እንደ ጓደኛቸው ነው የሚያዋሩት። በተለይ ትልቋ በጣም እንትን ነች።
ትግርኛም ይችላሉ?
ይሰማሉ፣ ግን እንደ አማርኛ አይደሉም። እንደ አማርኛው አይደሉም። ይሰማሉ፣ ግን እንደ አማርኛው እኮ በአጠቃላይ በጣም እንትን ነው።
አዎ።
እንደገና የማያዩት ተከታታይ ድራማ በቃ እሱ ደግሞ በጣም እንትን ነው። አገራቸውን እንዲወዱ በጣም ያደርጋቸዋል። እና ትልቁ አሁን ዶክተር ሄዳ አገር ቤት ህፃናቶችን አክማ ያላቸው ነገር interested ወደ ሀገራቸው የሆነ ነገር ነው በቃ ትልቁ ትኩረታቸው። እና በአፍሪካ ያለውን ህዝብ እንዴት ነው መርዳት ያለብን፣ እንዴት ነው ማድረግ ያለብን። እና እኔ ደግሞ በጣም ብዙ communication ከእንትን ጋር ስለሆነ እነዚህ ከስደተኞች ከምን ጋር ከነበረው ነገር ጋር ስለሚያዩ እና በቃ ያን ነገር ውስጣቸው ገብቷል። እናታቸውም እኔም በምናደርገው ጥረት እንደገና family ያቸውን በጣም ነው የሚወዱት። ባንደውል እነሱ ራሳቸው እየደወሉ በቃ ለቋንቋው እንትን ስላላቸው በጣም ደስ ብሏቸው እና ያን ነገር ነው እኛ እግዚአብሔር ረድቶን የጨመርንባቸው ማለት ነው። ያንን invest ያደረግነው ለምን እኔ ከማንም ከምንም በላይ ልጆቼ ቋንቋቸውን፣ ባህላቸውን፣ ሀገራቸውን እንዲያውቁ በጣም ነበር የምጥረውና በዛ አይነት ምክንያት ነው እንጂ የተወለዱት በሚላኖ ከተማ ነው። ሁለቱም ሚላኖ ነው የተወለዱት።
አሁን ከሳሎን ወጥተው መኝታ ቤት ደግሞ ሲዘጋባቸው እንደው ምን እያደረጉ ያሳልፋሉ?
ያለፉት 15 ቀን ትንሽ ከፕሮግራም ውጭ ነበር። አሁን ግን ፕሮግራም አለ። ስፖርት መስራት ያለባቸውን ስፖርት ይሰራሉ። መጽሐፍ ቅዱስ ማንበብ ያለባቸውን መጽሐፍ ቅዱስ ያነባሉ። ቤት ያለውን ነገር ሁሉ ማስተካከል ካለባቸው አሁን ካሜራ መኝታ ቤታቸውን በሙሉ ልብሳቸውን አውጥተው የብርድ ጊዜ የነበረውን ወደ ፀሐይ፣ የፀሐይ የነበረውን ወደ ብርድ አድርገው እያስተካከሉ ይህንን ጊዜያቸውን በተለያየ አይነት ነገር ያሳልፉታል። በዛ ላይ ደግሞ አሁን ያለፈው 3፣ 4፣ 5 ቀን ተዘግቶ ነበር ትምህርት ቤት በዚህ በፋሲካ ምክንያት። አሁን ግን ከዛሬ ቀን ጀምሮ ደግሞ ትምህርት ስለተጀመረ መጽሐፍ የሚያነቡበት አለ። የየራሳቸው ፕሮግራም አላቸው። የሚጨቃጨቁበትም የሚነታረኩበትም ሰዓት አላቸው።
እርስዎ ድጋሚ ምርመራ አደረጉ ቫይረሱ አለ የለም የሚለውን ለማረጋገጥ?
ለማክሰኞ ቀጠሮ አለኝ፣ ለፊታችን ማክሰኞ።
ነፃ እንደሚሆኑ ተስፋ አረጋለሁ።
አሜን።
አቶ ነጋሲ፣ እንግዲህ ቤተሰባችሁ በእርግጥ አሁን ጥሩ ሁኔታ ላይ መሆኑን የጤናችሁ ሁኔታ መመለሱ አንድ የሚያስደስት ነገር ነው። የወይዘሮ ሀናም ሙሉ በሙሉ ተሽሏቸው ቤተሰባቸው እንደሚቀላቀሉ ተስፋ እናደርጋለን። ግን እንደ ወደኋላ መለስ ብለው ይሄ እንደዚህ ቤተሰቤን ዋጋ ያስከፈለው ጉዳይ ብለው ወደኋላ መለስ ብለው ሲያስቡት ለኢትዮጵያም ለኤርትራውያንም ማህበረሰብ ማስተላለፍ የሚፈልጉት ነገር ካለ?
ደግሜ ደጋግሜ የምለው ነገር ማለት የኛ ህብረተሰብ በቸልተኝነቱ እስካሁንም ድረስ ገና የተማረበት አልመሰለኝም። አሁን ያንን በቸልተኝነቱን ነገር በጣም በ serious አይነት ነገር ወስዶ፣ ምክንያቱም ህይወት ቀላል ነገር አይደለም። የአንድ ሰው ህይወት ሲጠፋ በአንድ ሰው ስር የሚተዳደር ብዙ አካላት አለ። አሁን ያ ነገር ስላለ የግድ እያንዳንዳችን ሁላችንም ተመካክረን ነው፣ ተፈቃቅረን ነው እንዴት አድርገን ነገሮቻችንን serious አድርገን ወስደን ከዚህ ነገር መጠንቀቅ እንዳለብን ነው እኔ የማሳስበው። ምክንያቱም በቤታችንም እኮ ሆነን ተቀምጠን ደግሞ እኮ ብዙ አይምሯችንን ሰብስበን የምንሰራቸው ወደ በእግዚአብሔር ፊት የምንገናኝበት፣ ራሳችንን ከነበርንበት ነገር የተሳሳትነውንም ትክክል የሰራነውንም የምናስብበት እና ወደ ተሻለ ዓላማ የምንደርስበት ቤታችን ቁጭ ብለን የምናደርገው ነገር ስላለ በተቻለን መጠን ራሳችንን ጠብቀን ቤታችን ብንቀመጥና ያለውን የመንግስት የሚያወጣውን ምክር ብንሰማ በጣም ይጠቅማል ብዬ አስባለሁ። ስለዚህ ይህንን ነገር ካደረግን ራሳችንም እንድናለን፣ ሌሎችንም እናድናለን። እና ይህንን ባካችሁ ወንድሞቼ እህቶቼ፣ በተቻለ መጠን ይህንን serious የሆነ ነገር ስለሆነ ቤታችሁ በመቀመጥ እና ከእግዚአብሔር ጋር የምንገናኝበት፣ ይቅር ማለት ያለብንን ይቅር የምንባባልበት፣ ንስሐ የምንገባበትን ንስሐ የምንገባበት፣ ጸሎት ማድረግ የሚገባንን ጸሎት የምናደርግበትን ነገር አድርገን ራሳችንና ቤተሰቦቻችንን የምናድን። ምክንያቱም እኛ እዚህ በሰለጠነው ሀገር ያለነው የተሻለ ጥንቃቄ ማድረግ ከቻልን ለቤተሰቦቻችንም የመምከሪያ ጊዜ ይኖረናል። አለበለዚያ ግን እኛ ሳንጠነቀቅ ግን ቤተሰቦቻችንን ለመምከር ወይም ደግሞ እንዲጠነቀቁ ልንነግራቸው አንችልም። ስለዚህ እባካችሁ እባካችሁ ራሳችሁን ጠብቁ ነው የምለው ወንድም እህቶቼ፣ በታላቅ ትህትና ይህንን መልእክት አስተላልፋለሁ።
በጣም እናመሰግናለን። እግዜር ይስጥልን አቶ ነጋሲ ስለሰጡን ማብራሪያ። ህመሞትንም ቻል አድርገው የቤተሰቦችንም የልጆችንም ፊት ህዝቡ እንዲያይና እንዲማርበት ፈቅደው ይህንን ቃለ ምልልስ ስለሰጡን በጣም እናመሰግናለን። እግዜር ይስጥልን።
እኔም በጣም አመሰግናለሁ ጽዮንዬ፣ ተባረኪ። በጣም አመሰግናለሁ።
እሺ፣ አመሰግናለሁ።
ቻው ቻው።